ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ ይህ የሰላሱ የተሰኘ የዩቲዩብ ቻናል ነው። ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ምንድነው? ሳምሰንግ ስልኮችን ስንገዛ ከሞባይል ቤቶች original ነው ወይስ ደግሞ repack ነው የምንለይበትን ሁለት አይነት method ኦች አሉ ማለት ነው። እሱን ላሳያችሁ ዛሬ ወደድኩት ማለት ነው። ገብታችሁ setting ኦቹን በማየት original ነው ወይስ ደግሞ የ repack ነው ወይም ደግሞ ሰዎች ተጠቀሙበታል አልተጠቀሙበትም የሚለውን ነገር የምንለይበት ሁለት አይነት መንገዶች አሉ ማለት ነው። እሱንም ዛሬ ላሳያችሁ ወደድኩኝ ማለት ነው። ቀጥታው ምንድነው የምናደርገው? ስልኩ ላይ setting ላይ እንገባለን ማለት ነው። እዚህ setting ላይ ስንገባ መጨረሻ ላይ እዚህ ጋር ምን ይታያችኋል መሰላችሁ? About የሚል አለ። About phone የሚለውን አንዴ click እናደርጋለን። About phone ከገባን በኋላ ላይ system information የሚል አለ። እዚህ system information ላይ ስልኩ ላይ እንደምታዩት ማለት ነው መጨረሻ ላይ ስትወርዱ phone status የሚል አለ። እሱ phone status ላይ ምንድን ነው የሚለው? Official ይላል ማለት ነው። ከ company የወጣ ስልኮች ምናምን ሲሆኑ phone status ኡ official ነው የሚለው ማለት ነው። አለበለዚያ ግን ወይም ደግሞ ዱባይ፣ ሌሎች አረብ ሀገሮች ላይ ግን repack የሆኑ ስልኮች ወይም ደግሞ ከገበያ ላይ ሰዎች ተጠቅመውባቸው 3 ዓመት፣ 4 ዓመትም 2 ዓመትም ተጠቅመውበት መልሶ ይጠገንና እንደ አዲስ መልኩ ይወጣል ማለት ነው። እዛ ጋር ግን ያ በዛ መልክ ሲወጣ phone status የሚለው part ምንድን ነው የሚለው ማለት ነው። ሌላ ጽሁፍ ነው እዚህ ጋር የሚጽፈው ማለት ነው። አንዱ ይሄኛው የምታረጋግጡበት መንገድ ነው። ሁለተኛ ነገር ደግሞ የምናረጋግጥበት መንገድ እዚህ ወደ ላይ ከፍ ስትሉ እዛው ላይ ሳትወጡ ማለት ነው IMEI information የሚል አለ። IMEI information ላይ ስትገቡ ልክ እዚህ ጋር እንደምታሳዩት አሁን ይሄ ሁለት ሲም ካርድ ስለሚጠቀም ሁለት slot አለው፣ ሁለት IMEI number አለው ማለት ነው። አዲስ ስልክ ሲሆን ወይም ደግሞ ሰዎች ያልተጠቀሙበት ስልክ ምናምን ከሆነ ምንድነው የሚለው? 00 ነው የሚለው። እዚህ ጋር ግን ምንድነው የሚለው? ይሄኛው 01 ነው የሚለው። 01 የሆነበት ምክንያት ምንድነው? እኔ ስልኩን አንድ ጊዜ reset ስላደረግኩት ወይም ደግሞ format ስላደረግኩት 01 ብሎ ነው እዚህ ጋር የሚያሳየው ማለት ነው። ሁለት ግን ከ company ው የወጣ ስልክ አዲስ ከሆነ ግን እዚህ ጋር IMEI number ኦቹ slot ኡ ምን ብሎ የሚጽፈው? 00 ብሎ ነው የሚጽፈው ማለት ነው። እንደዛ በዛ መንገድ በሁለቱ መንገድ አይታችሁ አረጋግጣችሁ መግዛት ትችላላችሁ ማለት ነው። ሌላው ደግሞ ሁለተኛው መንገድ የምትለይበት ኮድ ደግሞ ምንድነው? እዚህ ጋር የምታረጋለ መሰለ ኮከብን ትነካለ፣ ከዛ መሰላልን ትነካለ፣ then 06 ብለህ ትጽፍና ከዛ መሰላልን ስትነካ እዚህ ጋር የምታያቸው IMEI number ኦች አሉ ከነ slot ኦቻቸው ማለት ነው። እነዚህን IMEI number ኦች የገዛህበት ስልክ ቀፎ ጀርባ ላይ ይቀመጣል። ሁለተኛ ጋር ደግሞ ውስጡ ላይ ገብተህ setting ውስጥ ገብተህ፣ እዚህ setting ውስጥ ገብተህ ቅድም እንዳሳየው IMEI information ኑ አለ አይደለ? እዛ about ላይ ገብተህ፣ about phone ላይ ገብተህ ከዛ status information የሚል ላይ አለ። Status information የሚለው ላይ IMEI information የሚል አለ። ይሄ IMEI number ቅድም ያሳየው በዛች በኮድ ገብተህ IMEI number ኡ the same መሆኑንና ሁለተኛ ነገር ደግሞ ከካርቶኑ ከገዛህበት IMEI የካርቶኑ ላይ ይሄ የታሸገበት ካርቶኑ ላይ ከውጭ ላይ IMEI number ኦች የሳምሰንግ ስልኮች ላይ አብዛኛው ላይ tag ተደርጎ ይለጠፋሉ። ያንን ሶስቱን ስታመሳክር አንድ አይነት ከሆነ original ስልክ መሆኑን ታረጋግጣለህ ማለት ነው። ሌላው ሶስተኛው መንገድ ደግሞ ላሳይህ። ሌላው ነገር ደግሞ ሶስተኛው መንገድ የምትለይበት ኮድ ደግሞ አለ። እሱን ደግሞ ልንገርህ። ይሄ ስልክ አለ። መጀመሪያ ኮከብን ትነካለህ እንደ ቅድሙ፣ ከዛ መሰላልን ትነካለህ፣ ከዛ ዜሮን ትነካለህ፣ ከዛ መልሰህ አሁንም ኮከብን ትነካለህ፣ ልክ እንደዚህ ማለት ነው። Then መሰላልን ስትነካ እንደዚህ ይመጣልሃል ስልኩ። ይሄ የምታየው እያንዳንዱ functional ኡ መስራት አለ መስራቱን check የምታደርግበት ነው። ለምሳሌ sensor ኡ ይሰራል አይሰራ የሚለውን ነገር እዚህ ጋር sensor የሚል አለ። Sensor ኡን touch ታደርጋለህ። ይኸው እዚህ ጋር መሀል ላይ የምታየው እዚህ ጋር sensor አለ። Sensor ኡ ለመስራቱ check ታደርጋለህ ማለት ነው። ይኸው sensor ኡ እዚህ ጋር run እያደረገ ነው፣ count እያደረገ ነው። ስለዚህ ይሄ ስልክ sensor ኡ ይሰራል ማለት ነው። ከዛ back ታደርግና እያንዳንዳቸውን ማየት ትችላለህ። እዚህ ጋር red color ኡ ይሰራል የሚለውን ነገር red የምትለዋን click ስታደርገው ይሰራል። Then አሁንም አንድ ደግሞ green የሚለውን ትነካለህ። ያው green ኡ color ኡም ይሰራል ማለት ነው። Blue የሚል አለ። Blue ን ስትነካ blue ም ይሰራል ማለት ነው። ከዛ touch screen ኡ ይሰራል አይሰራም የሚለውን ነገር እነዚህም በሙሉ ታሰምራቸውና እንዴት የምታሰምራቸው? ልክ እንደዚህ እያደረግ draw እያደረግ ይታያል አይደለ bro? እንደዚህ draw እያደረግ ሙሉዎቹን በአረንጓዴ color ትሸፍናቸዋለህ። ስልኩ የሆነ ቦታ ላይ የተሰነጠቀ ምናምን ነገር ካለው ወይ ደግሞ ተቹ የማይሰራ መሆኑን ለማረጋገጥ ይሄ ይጠቅምሃል። ይህን ቀጥታ እንደዚህ እያደረግ ሙሉን ስትሸፍነው ዘግቶ የሚወጣ ከሆነ ተቹ ሙሉ ለሙሉ ይሰራል ማለት ነው። አለበለዛ ግን የሆነ ቦታ ላይ Open ከሆነ ግን አይሰራም ማለት ነው። ልክ እንደዚህ ከጨረስክ በኋላ ላይ ምንድነው የቀረችን? አንድ ስለቀረች ነው ምን ያላለችው ያልተዘጋች እዚህ ጋር ይታያል አይደለ? እሷን ብዘጋት ቀጥታ ይወጣል ማለት ነው። ይሄው እንደምታየው ይሄ ስልክ ተቹ ይሰራል ማለት ነው። ከዛ speaker ኡ ይሰራል ይሰራ የሚለውን ነገር ለመለየት እዚህ ጋር speaker የሚል አለ። ይኸው እዚህ ጋር speaker የሚል አለ። Speaker የሚለውን ስትነካው ድምፁ ኩልል ብሎ ይሰማል ማለት ነው። በደንብ ይሰራል ማለት ነው። ስለዚህ ሌሎችንም እንደዚህ እያደረግ እያንዳንዱን function ነው አይደለም የሚለውን ነገር ማረጋገጥ ትችላለህ። አሁን ገባህ?